ሶፊያ እዚህ ደረጃ ላይ እንድትደርስ ላረጋችኋት ሁሉ ሁላችሁም ተጠያቂ ናችሁ። የእውነት በጣም ነው የሚያሳዝነው። በእርግጥ ፈጣሪ የሚፈትነው የሚወደውን ሰው ነው። አንድ ፈተና ሲመጣ ደግሞ ሊያጠነክርሽ ሚለው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። ሶፊ በዚህ ልክ መሆኗ በጣም ነው ያዘንኩት። እውነት በተለይ ስደትን ያየው ሰው ይገባዋል። ከስደት ገብቼ እፎይ ብዬ ህይወቴን ትዳሬን ነው ይዛለሁ ብላ ስትገባ ደግሞ ያም ደግሞ አልተሳካም። ሌላው ደግሞ በጣም ህመም የሆነባት ለሶፊያ እኔ እንደተረዳሁት ከሆነ ከስሯ ካጠገቧ የነበሩ ሰዎች እንደ መርፌ ቀዳዳ ጠቅ ጠቅ እያደረጉ ሲወጓት የእውነት ነው የምላችሁ። አንዳንድ ጊዜ እኮ ስሜታችሁን ተናግራችሁ ራሱ የሚወጣላችሁ ሰዎች አሉ። አንዳንድ ጊዜ ተናግራችሁ ራሱ ማለት ነው ከልባችሁ ከአይምሯችሁ የማይወጣ ነገር አለና ያ ጭንቀት ደግሞ በጣም ከባድ ነው። ስትጨነቁ፣ እንቅልፍ ስታጡ፣ እረፍት ስታጡ እንደዚህ ነው የሚያደርገው። ሶፊ አሁን ያጋጥማታል። በጣም ታብሰለስላለች። እንዴት በህይወቴ የመጡ ሰዎች ይጎዱኛል፣ እኔ መልካም እያረኳላቸው እነሱ ደግሞ ባጠፌታው የሚያደርጉት በጣም ያሳዝናል። እውነት ለመናገር ሁላችንም social media እኛ የምናየው ካሜራ ፊት ለፊት ነው። ከካሜራው ጀርባ ግን ምን ትልልቅ ነገር እንዳለ ታውቃላችሁ? እውነት ሁሉ ነገር እኮ ግን social media ላይ አይወጣም። ምንም ቢሆን የሚቆራረጥ ብዙ ነገሮች የሚቀሩ አሉና ሰሞኑን ወደ ሳቄ ተመለስኩኝ ወደ ራሴ መጣሁ ስትል ደግሞ በጣም እንደዚህ ስሜታዊና ህመም ላይ የሚያደርጋት ደግሞ ምን እንደው ታውቃላችሁ? ማሪና ቶፊቅን አፈቀርኩት ብላ ካለች በኋላ በጣም ነው በቃ የሚሰማት። አስቡት እስኪ በእናንተ ቦታ ሆናችሁ እህቴ ነሽ ስትላት ጓደኛዬ ሁሉ ነገር እያለች ቆይታ አሁን ላይ ደግሞ በጣም ያማል። እውነት ለመናገር ለምን እንድኮንሽ ማለት አይቻልም፣ ግን የፈሰሰ ውሃ መልሰን ማፈስ አንችልም አይደለም፣ ጠራርገን ወደ ቆሻሻ ማስገባት እንጂ። ሶፊ ያለፈውን እንደዛ ትተሽ አሁን ምንም ነገር መስማት ከሌለብሽ አትስሚ። ይብን እንኳን እስከምትረጋጊ ወደ social media ባትመጪ። በነገራችን ላይ social media በጣም ከባድ ነው። አይን አትይ አትሉትም መቼም። አሁን ተለክፈናል። በራሳችን ስልክ፣ በራሳችን ገንዘብ፣ በራሳችን ጊዜ የእውነት ነው የምላችሁ ማለት ነው ራሳችንን አጥተናል። ጸበል ብትሄጂ አንድ ምክሬ ነው። ሌላው ደግሞ ቁርአን ብታስቀሪ፣ ይሄ ከ social media ው ትንሽ ጠፋ በይ። ምክንያቱም social media አንዳንድ ጊዜ የሚያባብሳል። ግን ጥፍት ብለሽ ራስሽን አስታመሽ በደንብ ከዛ ውስጥ ወጥተሽ even የስነ ልቦና አማካሪዎች ካስፈለጉሽ የስነ ልቦና ባለሙያዎች ጋር ሄደሽ እገዛ ተደርጎልሽ ወደ social media ብትመጪ ጥሩ ነው። ከምንም ነገር ራቅ ብለሽ ከራስሽ ጋርና የስነ ልቦና ሰዎች ጋር ብታገናኟት ጓደኞቿ በቅርብ ያላችሁ ብዬ አስባለሁኝ። እግዚአብሔር አምላክ ጨርሶ ይማርሽ እህቴ። ከዚህ በፊት ከአሁን በኋላ ደግሞ እርፍ የምትይበትን ፈጣሪ ያድልሽ እላለሁ። ለሁላችንም ደግሞ በያለንበት ሰላሙን ፍቅሩን ያብዛልን። የእውነት ዘመኑ በጣም ከባድ ነው፣ ግን ከፈጣሪ ጋር ሁልጊዜም እንሁን አብረን።